ሰሌ ተኝቻለሁ እንዳትል።
ሚኪ ነህ እንዴ?
የማታው እስካሁን አልለቀቀም ማለት ነው።
አንተ ምንድን ነው ስለ ማታ የምታወራው? አሁን ምን ፈልገህ ነው በዚህ ሰዓት የደወልከው?
እባክህ ትንሽ ቤት እያቀዘቀዝን ነው። ሳንቺዬም እና ጄሪ እየመጡ ነው። አንተ አትከሰትም?
ሰውዬ ባለትዳር መሆኑን የረሳኸው እንዴ?
ሺህ ዓመት አትኖር። ምንድን ነው እንደዚህ የምትሆነው?
በቃ በኋላ ብቅ እላለሁ ከሰዓት።
አቦ እኔ እንዳንተ ትዳር ከሆነ ጥንቅር ብሎ ይቅርብኝ።
አንተ ምን አለብህ ልጅ በልበል ቻው ቻው።
የኔ እንቅልፋ ተነሳ።
ብቻሽን መሄድ ፈልገሽ ነው? ለምንድን ነው ያልቀሰቀስሽ?
ለምን አልቀሰቀሽኝም? ረስተኸው መሆን አለበት። ሶል ሶል ሶል፣ ተነስ፣ ቤተክርስቲያን ደርሰን እንምጣ። ሰንበት እኮ ነው። ተነስ ሶል።
በእናትሽ በቃ አንቺ
ሰንበት እኮ ነው። ተነስ።
ሄሎ።
ሄሎ ሄሎ፣ የሮዚ ስልክ ነው?
አዎ ነው። ማን ልበል?
ሰላም እባላለሁ። የሮዚ ጓደኛ ነኝ። ቅድም አብረን ነበርን። ሰላም መግባቷን ለማወቅ ነው።
ሰላም ደውላ ነበር። ማነች?
ከረጅም ጊዜ በኋላ በአጋጣሚ ያገኘኋት ጓደኛዬ ናት።
እኔም አላውቃት። ምንድን ነው የምትሰራው?
ምን አይነት ጥያቄ ነው?
አንቺ ብቻ ነሽ በእኔ ዙሪያ በስራዬ ጓደኞቼን ማወቅ ያለብሽ? እኔ በሚስቴ ዙሪያ ያሉትን ማወቅ የለብኝ?
ግድ የለም ሶልዬ፣ እነግርሃለሁ። ዋና ስራዋ sales ነው። ጎን ለጎን ደግሞ ትወና ምናምን ትሞክራለች። ራሷ ስትመጣ በኋላ በቀጥታ ስርጭት ትነግራለች። በቃል አቀባይ ጥሩ አይመስለኝም።
ሳልወጣ ከመጣች።
ማለት ወዴት ነው የምትወጣው?
በስራ ጉዳይ የማገኛቸው ጓደኞች አሉ። እነሱን አናግሬ እመጣለሁ።
ስራህን የማላውቀው እኮ የሩቅ ሰው አደረግከኝ። በእናትህ ሶልዬ ጥለኸኝ አትሂድ። እኔ እኮ ያቺ ምንም የማትዋሻት የምታፈቅራት ሚስት ነው ወይስ ገና ከጅምሩ ተሰለቸች?
በፍጹም ሮዚ፣ ገና እስክንጃጅ ድረስ አንሰለቻችም።
እንደዛ ካልክ ስራ እንደሌለ አውቃለሁ። ሶሊ ብቻዬን ጥለኸኝ አትሂድ። ደግሞ ጓደኛዬ ልትተዋወቅ ትፈልጋለች።
ይኸውልሽ በቶሎ እመጣለሁ። አንቺም ደግሞ እስከዛ ድረስ ደግሞ የምታግዝሽን ሰራተኛ ቅጠሪ። እሺ?
እስኪ አንቺ በርታ በይ። ሶሊ ምን ችግር አለ? እስኪ አንቺ በርታ በይ። ሶሊ ምን ችግር አለ?
ምን ሆንክ?
እየተቆጣሽ
ዝም አትልም? ሲጀመር ምን ጥልቅ አደረገ? ምን ቤት ነህ?
ምን አደረገች? ስራዋን እየሰራች
ለምን ጠቀምና ነው? ይሄ የእኔ ጉዳይ መሰለኝ አይደል? እንደ ልማድ የምትሄድበት የለህም? እሺ ተቀብለህ
ትንሽ ራስ አረፍ ትንሽ።
እንግዲያውስ እኔ ልውጣ። በዛውም ሰላም ማለት ነው።
አያ አያ።
አቤት አቤት ጋሽ።
ቅድም አስቀየመችሽ እንዴ?
ያው ሰውም አይደለም እንዲሁ ያለ ምክንያት ሲናገሩ ይከፋል።
እውነትሽን ነው የኔ ቆንጆ። ሰሞኑን ልክ አይደለችም። እኔ ሁሉም ነገር አስተካክላለሁ። አሁን እስቲ ከፍሪጅ ቀዝቃዛ ቢራ ይዘሽ ነይ። ከመክፈቻው ሁለት።
ኧረ ተው ጋሼ፣ ኧረ ተው።
ነይ ነይ ነይ፣ እስቲ ቁጭ በይ። ደቅጫለሽ።
ኧረ ተው ጋሼ፣ እቴ ቢመጡ ምን ይላሉ? ቢመጡስ?
አልመጣም፣ አይዞሽ።
እሺ እሺ፣ ባይሆን ውስጥ ውስጥ ይሻላል።
ጥሩ ብለሽ።
እሺ፣ ተጣጥቤ እመጣለሁ። እርስዎ ገብተው ይጠብቁ
ይሻላል። እሺ እሺ። ከዛሬ በኋላ የፈለግሽውን ነገር ጠይቂ፣ እኔ አደርግልሻለሁ። እሺ፣ ያው ፈጠን በይ። አያል አያል አያል፣ ነይ እንጂ፣ ምንድን ነው እንዴ? ነይ እንጂ ቶሎ።
ከኔ ምን አተህ ነው? መልስልኝ። ከኔ ምን አተህ ነው? ፊርማችን እንኳን ሳይደርቅ ምን ነው አምላኬ፣ ቤታችን ሞቀ ብዬ ደስ ብሎኝ ሳልጨርስ ምን አይነት ጉድ ታሳየኛለህ? ጎድተኸኛል፣ ልቤን ሰብረኸዋል። ካደረግከው ድርጊት በኋላ አይደለም አብሬ ለመኖር አብሬ ለመቀመጥ እንኳን ከብዶኛል። ታውቃለህ፣ ለአንዲት ሰከንድ እንኳን ተጠራጥሬ አላውቅም ነበር።
ከራሴ በላይ ነበር የምወድህ፣ ከራሴ በላይ ነበር የማምንህ። ተው ተው፣ ዝም በል፣ ምንም እንዳትለኝ። እኔ ይህ ቆሻሻ ስራህን ጥዬህም አልሄድም። ይሄን የማደርገው ግን መሄጃ ስለሌለኝ ወይ ካላንተ መኖር ስለማልችል አይደለም። ይህን ጎጆ የማላፈርሰው ይቅርታን ከፈጣሪ ስለተማርኩ ከዛም በላይ ስለምወድህ ነው። በይቅርታና በምህረት እጦት መጠገን እየቻሉ ያልተጠገኑ ብዙ ጎጆዎች አሉ። ከስህተትህ ተምረህ ፍቅር በሞላበት ቤት ውስጥ ለምታመጣው ልጅ ጥሩ አባት፣ ለእኔም ጥሩ ባል በመሆን ካሰኝ።
ሰላም እባላለሁ። ጓደኛዬ ናት፣ ተዋወቃት።
Sales ናት። በትርፍ ሰዓቷ ትወና ትሞክራለች አላልኩህም?
ሮዚዬ ባልሽ በጣም ቆንጆ እኮ ነው። ባህሪስ እንዴት ነው? ለአንቺ የሚገባ መልካም ባል ነው?
በእርግጥ ሶልዬ ጥሩ ሰው ነው። አንድ የገባኝ ነገር ቢኖር ትዳር ላይ መቻቻል ግድ እንደሆነ ነው።
ውይ እኔ ይሄ መቻቻል ምናምን የሚባሉት ነገር ምንም አይገባኝም። ቆይ በምን አይነት ዙሪያ ነው የምትቻቻሉት?
በመግባባትና በመተሳሰብ ላይ የተመሰረተ መቻቻል ማለት ነው። ደግሞ ሁሉም ነገር አንቺ እንዳሰብሽው አይሆንም። የእሱን ጎዶሎ አንቺ፣ የአንቺን ጎዶሎ ደግሞ እሱ እየሞላችሁ በትዳር መቀጠል ነው።
እንዴ ሮዚ እየቀለድሽ መሆን አለበት ነው ወይስ መቼም አንዴ ገብቼበታለሁ ብለሽ ነው? ታውቂያለሽ፣ እኔ ድሮም ወንዶችን ፋቅ ፋቅ ሳደርጋቸው ሌላኛው ማንነታቸውን ስለማገኝ አላምናቸውም። ለዛም ነው እንዲህ እንደምታይ ሰላሜን ጠብቄ ብቻዬን ያለሁት።
ሰላምዬ፣ በአንድ ጣሪያ ስር ስትኖሪ እንደ ጓደኝነት ዘመን የማያስደስትሽ ብዙ ነገሮች ይኖራሉ። ምናልባትም እኔ ላይ ያለው ጉድለት ለእሱ ታይቶት ሊሆን ይችላል። እንደዛ ነው የማስበው።
ሙች ሙች ሮዝዬ፣ ምንም ቢሆን ያንቺ ጎዶሎ ከሱ ጎዶሎ አይበልጥም። እንዴ እነሱ እኮ አብዛኞቹ ወንዶች በዛ ነገር ላይ አይታመኑም። እኔ ደግሞ ለእኔ ያልኩት ሰው በዛ ነገር ላይ ካልታመነልኝ ብሞት ይሻለኛል።
እንዴ የምንፈልገውን ለማግኘት ስናማረጥ የሚነግዶ እድሜያችንስ?
አያሳስበኝም። እንዴ ገና ለገና እድሜ ያለፈ ብዬ ስቃጠል መኖር አለብኝ እንዴ? ሮዝዬ፣ እኔ ደግሞ እኮ በሁሉም ነገር ፍጹም ይሁንልኝ ሳይሆን ያልኩት ለድርድር በማይቀርበው በዛ ነገር ላይ ይታመንልኝ ያልኩት። የብዙ ሰው በሽታው እኮ እሱ ነው። እስኪ አንቺን በርታ በይና ሶሊሽን ፋቅ ፋቅ አድርገሽ አዘቢው።
እንዴ ስፍቃው በገዛ እጄ ልቤን የሚሰብር ነገር ባይስ?
ደስታ ባጣ ቤተሰብ የሚኖሩ ልጆች ሳይመጡ በማለዳ ቻው ቻው ብለሽ ታሰናብቻለሽ።
እንዴ እንደ ቀልድ ቻው።
እና በየሄደበት ሁሉ ዘይቱ እንደሚቀይር የፊልድ መኪና ችለሽ ትኖሪያለሽ?
እኔ እንጃ ያስፈራል።
እሱ እንግዲህ አንቺ ለእሱ እንዳለሽ ፍቅርና እንደመቻል አቅምሽ ይወሰናል። አያገባኝም።
ድሮስ ሊያገባሽ ነው? ሰላምዬ ግን ምንም አልተለወጥሽም። እንደ ድሮሽ ተጠራጣሪ ነሽ። ወይ ጉድ! ስንቱን አሳሰብሽኝ ማለት ነው።
አይደለም ሮዝዬ፣ ተምሬ ነው። ህይወት አስተማረች።